ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። አንድ ትንሽዬ ልጅ እናቱን 200 ብር እንድትሰጠው ይጠይቃታል። እናት ስራ እየሰራች ነበር። ዝም አለችው። ቤት ገባና አንድ ወረቀት ይዞ አመጣና ሲሰጣት እናት የምትሰራውን ትታ እጇን በልብሷ ጠራርጋ ወረቀቱን ተቀበለችው። ከፍታ ስታነበው እንዲህ ይላል። በዚህ ሳምንት ክፍሌን ላጸዳሁበት ዋጋው 70 ብር፣ ሱቅ ለላክሽኝ ዋጋው 20 ብር፣ ሕፃኑን ላጫወትኩት ዋጋው 20 ብር፣ አንቺ ደግሞ ቤት ስታጸጂ ላገዝኩሽ ዋጋው 20 ብር፣ በትምህርት ቤታችን ጥሩ ውጤት ላስመዘገብኩት ደግሞ ዋጋው 70 ብር። ይህ ሲደማመሩ 200 ብር ሆነ። ሰራተኛው እላቡ ሳይደርቅ ብሩን ክፈሉት አላት። እናት በፍቅርና በስስት ልጇን እየተመለከተች ወረቀቱን ገለበጠችውና እንዲህ ብላ ጻፈችበት። አንደኛ፣ 9 ወር በሆዴ የተሸከምኩህ ዋጋው ተመን የለውም። ሁለተኛ፣ ለተከታታይ 20 ወራት ያጠባው ወተት ዋጋው ተመን የለውም። ሶስተኛ፣ ለተከታታይ 6 ዓመታት ያጠባውክ ልብስ የቀየርኩልህ ዋጋው ተመን የለውም። አራተኛ፣ አሞህ ያለ እንቅልፍ ያሳለፍኳቸው ሌሊቶች ዋጋው ተመን የለውም። አምስተኛ፣ ስላንተ እየሰጋው በቅዠት ያለ እረፍት ያሳለፍኳቸው ምሽቶች ዋጋው ተመን የለውም። ስድስተኛ፣ እስከ ዛሬ ድረስ የገዛሁልህ የመጫወቻ አይነት፣ እስከ ዛሬ ድረስ ያበላሁህ ምግብ፣ ያለበስኩህ ሁሉ ዋጋው ተመን የለውም። ልጄ፣ ይህ ሁሉ ያደረግኩልህ ተሰብስቦ ለአንተ ካለኝ ፍቅር ቢነጻጸር ያንተ ፍቅር ዋጋው ተመን የለውም። ያን ጊዜ እምባ ያቀረሩ አይኖቹ የቋጠሩትን እምባዎች ያረግፉ ጀመር። እናቴ ይቅርታ አድርጊልኝ፣ በጣም ወድሻለሁ ብሎ ወረቀቱን ተቀበላትና በትልቁ የማይከፈል ውለታ ብሎ ጻፈበት። የሰው ልጅ ከሴት ጋር በሚያደርገው ግንኙነት መጀመሪያ የሚያገኘው እናቱን ነው። 9 ወራት በሆዷ ትሸከመዋለች፣ አምጣ ትወልደዋለች፣ አድካሚ በሆነ መልኩ አጥብታ ታሳድገዋለች። ሴትን እንደ እናት ከፍተኛ ክብር በመስጠት ኢስላምን የሚወዳደር ሃይማኖትም ስርዓትም አስተሳሰብም የለም። ኢስላም አላህን በብቸኝነት ከማምለክ ቀጥሎ ካስተላለፋቸው ኑዛዜዎች የመጀመሪያው የእናት እንክብካቤ ጉዳይ ነው። እናትን መንከባከብን የመልካም ስነ ምግባሮች መሰረት አድርጎታል። መብቷ ከአባትም መብት የበለጠ መሆኑን በአጽንኦት አስተምሯል። ኢስላም የእናትነትን ስቃይና ክብደት፣ የውለታዋን ግዝፈት በተከታዮቹ ልቦና ውስጥ ለማስረጽ ደግሞ ደጋግሞ ያነሳዋል። የሚከተለውን የአላህ ቃል ለአብነት እናንሳ። أعوذ بالله من الشيطان الرجيم. ووصينا الإنسان بوالديه حملته أمه وهنا على وهن وفصاله في عامين أن اشكر لي ولوالديك إلي المصير። ሰውንም በወላጆቹ በጎ እንዲያደርግ በጥብቅ አዘዝነው። እናቱ ከድካም በላይ በሆነ ድካም አረገዘችው። ጡት መጣያውም በ2 ዓመት ውስጥ ነው። ለእኔም ለወላጆችህም አመስግን በማለት አዘዝነው። መመለሻው ወደ እኔ ነው። ሱረቱ ሉቅማን ምዕራፍ 31 አንቀጽ 14።